ማብቂያ የሌለው መከራ ሊመጣብን ነው። አምላክ በአስፈሪ መዓቱ እየጎበኘን ነው። እንግዲህ እንፍራ። ምድር የቅዱሳኑን፣ የካህናቱን፣ የመናንያኑን፣ የሕፃናቱን፣ የአዛውንቱን ደም ጠጥታ ሰክራለችና ከርስት ከጉልት የሚነቅል መቅሰፍት ይመጣል። እሳትና ዲን ያዘንባል፣ ምድርና ሞላዋንም ይቀጣታል። እውነተኛ ጌታ ፈራጅና ዳኛ አምላካችን ደማቸው በግፍ ስለፈሰሰ ቅዱሳን ምድርና በምድር ያለነውን ሁሉ እየተበቀለ እየፈረደብን እየቀጣን መሆኑን እንወቅ። ከኃጢአታችን ከክፋታችን ምግባራችን አልተመለስንምና ከዚህ በላይ ፍርዱን በምድርና በውስጧ ባለን በሁላችን ላይ ያመጣል። ሰማያትን ይለጉማል፣ ምድርን ያናውጣል። ጠለ ምሕረትን እክለ በረከትን እንዳታስገኝ የመዓት ነፋሳትን እንዲነፍሱና መቅሰፍት እንዲሆኑ ዝናማትን በረዶ እንዲሆኑ ያደርጋል። ስለ ራሳችን ወዮ እንበል። ሰላም ጤና ይስጥልን ውድ የቃል ሚዲያ ቤተሰቦች እንደምን አላችሁ? በዛሬው መርሃ ግብራችን ያለመታዘዝ ውጤት የሆነው መቅሰፍትና ቁጣ በምድር ባሉ ላይ እየበረታ ይመጣልና ራሳችንን እናዘጋጅ ሲሉ አባታችን አባ አምሃ ኢየሱስ የላኩትን መልእክት ይዘን ስለቀረብን በጥሞና እንድትከታተሉን እየጋበዝን ለቻናላችን አዲስ ከሆናችሁ like፣ share፣ subscribe በማድረግ አዳዲስና ወቅታዊ መረጃዎች እንዲደርሶ የደውል ምልክቷን በመጫን ቤተሰብ ይሁኑ። ሰዎች በምድር ላይ ሲኖሩ ምድርን እንዲንከባከቧትና በፍቅር በሰላም ወጥተው ወርደው ልብሳቸውንም ጉርሳቸውን ሆና እንዲኖሩባት ከዚህ ዓለም በስጋ ሲለዩም አጽማቸው እንዲያርፍባት የተፈጠረች ስትሆን፣ ነገር ግን የሰው ልጅ በራሷ ላይ እየኖረ ግፈኛ በመሆኑ እግዚአብሔርን የሚበድል፣ የንጹሑን ሰው ደም በከንቱ የሚያፈስ፣ ለድሃው፣ ለጾም አዳሪው፣ ለምስኪኑ የማይራራ ጨካኝና ክፉ እየሆነ በመምጣቱ ምክንያት ምድር አብዝታ በአምላክ ቁጣ እየተቀጣች ነው ያሉት አባታችን አባ አምሃ ኢየሱስ አሁን ላይ ምድር በሰው ኃጢአት ምክንያት አብዝታ እየተቀጣች ደም እያነባች ነውና ለራሳችን እንዘን፣ በኃጢአታችንም ምክንያት በምድራችንና በራሳችን ላይ ስለሚመጣው መዓት እንፍራ ብለዋል። ከሰው ልጆች ክፋት የተነሳ ብዙዎች እንደ አቤል በወንድሞቻቸው ዛሬም እየተገደሉ ነው። ዛሬም ብዙዎች እንደ አዳም ልጆቻቸው ሞተውባቸው አብዝተው ያለቅሳሉ። ዛሬም ብዙዎች እንደ ሔዋን የወለደ አንጀታቸውን በሐዘን ተኮማትሯል። ዛሬም ምድር እንደ አቤል በግፍ የተገደሉ ደምን እየጠጣች ነው። ዛሬም በመስዋዕቱ አቤል በወንድሙ ይገደላል። ዛሬም ባለማዕጠንቱ ዘካርያስ በቤተ መቅደስ ደሙ በከንቱ ይፈሳል። ዛሬም ብዙዎች እንደ ዮሴፍ በወንድሞቻቸው ለባዕድ ይሸጣሉ። ዛሬም ክርስቶስን ደቀ መዛሙርቱ በ30 ዲናር ደጋግመው ይሸጡታል። እነዚህ የእግዚአብሔር ዓይኖች የሆኑ ካህናት፣ እነዚያ በደሙ አጥቦ ያነጻቸው በዋጋ የገዛቸው አካሉ ያደረጋቸው ምዕመናን ዛሬም በግፍና በገፍ እየሞቱ ይገኛሉ። ደማቸውንም ምድር መሸከም አልተቻላትምና ግፍ በምድር ላይ ሞልቶ ይፈሳል። ሰዎች በግፍ ላይ ግፍን እየጨመሩ የንጹሐንን ሰው ደም በከንቱ ማፍሰስ አልፈውም በምድር ላይ ያለን የእግዚአብሔር ማደሪያ አርክሰዋል። በዓላቶችንም ከምድር እንሻር ብለው ተስማምተዋልና ግፍን መቋቋም ተስኗት ምድር ታለቅሳለች። አሁን ላይ ድሆችን ከምድር ላይ ችግርተኞችንም ከሰው መካከል ያጠፋና ይጨርስ ዘንድ ጥርሶች ሰይፍን መንጋጎችም ካራን የሆኑ ትውልድን ፈጥሯልና ምድር ተጨንቃለች። አሁን ላይ በምድራችንና በሕይወታችን ክፋት አይሏል። ወንድም በወንድሙ ላይ በክፉ ሕሊና ተነስቶበታል። ካህኑ በመቅደሱ፣ መናኙ በበዓቱ፣ ምዕመኑ በጎጆ በእርሻው ላይ በከንቱ ደማቸውን የሚያፈሱ ጥርሳቸውም ሰይፍ መንጋጋቸውም ካራ የሆኑ በዝተዋል። በድሆችና በችግረኞች ላይ የሚጨክኑ ግፈኞችን ምድር መሸከም ከብዷታል። ደማቸው አስጨንቋታል። አስክሬናቸው በየስፍራው ወድቆ ይሸታል። በዚህም መተንፈስ ተስኗት እየቃተተች እንባዋም ደርቆ ደም እያነባች አሁንም ታለቅሳለች። ዛሬም በዚህ ምክንያት እግዚአብሔር ምሕረቱን ነፍጎናል። ዛሬም አምላካችን በንጹህ ደም ምክንያት እንደ ቃየል እንድንቅበዘበዝ ፈርዶብናል። ዛሬም የችግረኞችና የምስኪኖች የቅኖችና የሰማዕታቱ ደማቸው ይራከሳልና የንጹሐን አምላክ ምድርን እየተበቀላት ነው። ዛሬም የችግርተኞችና የምስኪኖች የቅኖችና የሰማዕታቱ ደም ይካሰሳልና የንጹሐን አምላክ ምድርን እየተበቀላት ነው። ምድርም ከአምላክ ቁጣ የተነሳ ተቃጥላለች። ሕዝቡም እሳት እንደሚበላው እንጨት ሆኗል። ወንድም ለወንድሙ አይራራም። አሁን ላይ ፈጣሪ በመዓቱ እየጎበኘን ነው። ዛሬም ምድር እንደ ሰካራም ሰው እየተንገዳገደች ነው። እንደ ዳስም እየተወዛወዘች ነው። መተላለፏም ከብዷታል። ምክንያቱም የቅዱሳኑ፣ የካህናቱ፣ የመናንያኑ፣ የሕፃናቱ፣ የአዛውንቱ ደም ጠጥታ ሰክራለች። እነዚህም ደማቸው በወንድሞቻቸው በከንቱ የፈሰሰና በግፍ የተገደሉ ሁሉ ነፍሳቸው ዘወትር ወደ ላይ ትካሰሳለች። ነቢዩ ሄኖክ መልአኩ ቅዱስ ሩፋኤልን ቃሉ እስከ ሰማይ ድረስ የሚደርስ የሚከስ ይህ ነፍስ የማን ነው ብሎ ጠየቀው። ይህ ነፍስ በወንድሙ በቃየል በግፍ ከተገደለው ከአቤል የወጣ ነፍስ ነው። ልጁ ከዚህ ዓለም እስኪጠፋ የልጅ ልጁም ከሰው ልጅ ተለይቶ እስኪጠፋ ቃየልን ይከሳል ብሎ መለሰልኝ ብሎ በመጽሐፈ ሄኖክ ምዕራፍ 6 ከቁጥር 27 ጽፎልናል። ደግሞም እውነት ነው። የንጹሐን ደም በከንቱ ፈሶ አይቀርም። ልጅን የልጅ ልጅን ያጠፋል፣ ከርስት ከጉልት ይነቅላል፣ እሳትና ዲንን ያዘንባል፣ ምድርንም ያቃጥላል። ዛሬ ላይ እንደ ዘበት የሚገደሉ ነፍሳት ሁሉ ክሳቸውም አይቋረጥም፣ ቃላቸውም እስከ ሰማየ ሰማያት ያስተጋባል። የገዳዮች ልጆችም ከዚህ ምድር እስኪጠፉ፣ የልጅ ልጆቻቸውም ከሰው ልጅ ተለይተው እስኪጠፉ፣ ትውልዳቸውም እስኪደመሰስ ንጹሐን ነፍሳት ይካሰሳሉ። የንጹሐን ነፍሳት ጌታም እውነተኛ ዳኛ ነው። ፍትሕ ርትዕን አያጎድልም። ፍርዱም በምድር በውስጡ ባለን በሁላችን ላይ ያመጣል። ሰማያትን ይሎግማል፣ ምድርን ያናውጣል። ጠለ ምሕረትን እክለ በረከትን እንዳታስገኝ የመዓት ነፋስ እንዲነፍሱና መቅሰፍት እንዲሆኑ ዝናማት በረዶ እንዲሆኑ ያደርጋል። ቅዱስ ዮሐንስም በራእዩ እንዲሁ ነፍሳት በሰማይ በልዑል መንበር በምድርና በምድር ያሉትን ሁሉ ሲከሱ ተመልክቷል። ስለ እግዚአብሔር ቃልና ስለጠበቁት ምስክር የታረዱትን የሰዎች ነፍሳት ከመሠዊያው በታች አየው። በታላቅም ድምፅ እየጮሁ ቅዱስና እውነተኛ ጌታ ሆይ እስከ መቼ ድረስ አትፈርድም? ደማችንስ በምድር በሚኖሩ ላይ እስከ መቼ አትበቀልም? አሉ በማለት በራእይ መጽሐፍ ምዕራፍ 6 ከቁጥር 9 ጽፎልናል። ቅዱስና እውነተኛ ጌታ ፈራጅ ዳኛ ደማቸው በግፍ ስለፈሰሰ ቅዱሳን ምድርና በምድር ያለነውን ሁሉ እየተበቀለን እየፈረደብን እየቀጣን መሆኑን አሁን ላይ እንወቅ። ታዲያን እስከ መቼ በእኛ ኃጢአት ምድር ትጨነቅ? እኛስ እስከ መቼ በግፍ እንቀጥል? እስከ መቼ የንጹሐን ደም በከንቱ ይፈሳል? እስከ መቼስ እነዚህ ሁሉ ቅዱሳን ንጹሐን ነፍስ ምድርና በምድር ያለን ሁላችንን ሲከሱ ይኑሩ? እነሆ የማስተዋልና የመመለሻ ጊዜ አሁን ነው። ወደ ቀደመው መንገዳችን እንመለስ፣ እንጸጸት፣ ስለ በደላችን አምርረን እናልቅስ፣ ንስሐ እንግባ፣ እጃችንን እንታጠብ፣ ምድርም ከደም ትጽዳ። በደም ፋንታ ጠልና ዝናብ ይፍሰስባት፣ በሞት ፋንታ ሕይወት ይብቀልባት። ለፈጣሪያችን እሺ እንበል፣ እንታዘዝ። ያኔ ምድር እሺ ትለናለች፣ የማያልቅ በረከቷንም እናገኛለን። የደረቀው የምድረ በዳ ሳርም ይለመልማል። በዝማሬ የሚያነቁን በውበታቸው የሚያስደንቁን አዕዋፋት እንስሳትም ምድርን ስትታደስ አብረው ይታደሳሉ። እኛ እሺ ብንል በገጸ ምድር በከርሰ ምድር ያለውን በረከቷን ልትሰጠን ምድር እሺ ትለናለች። እሺ ብትሉ ለእኔም ብትታዘዙ የምድርን በረከት ትበላላችሁ፣ እምቢ ብትሉ ግን ብታምፁም ሰይፍ ይበላችኋል በማለት በትንቢተ ኢሳይያስ ምዕራፍ 1 ከቁጥር 19 ተነግሮናል። ይህን የተናገረው እግዚአብሔር ነው። ይህ ቃል ከአምላካችን አንደበት የወጣ ነውና የታመነ ነው። እኛ እሺ ብለን ብንመለስ እሱ መልካም እረኛ ይሆነናል። እውነት እውነት እላችኋለሁ ወደ በጎች በረት በበሩ የማይገባ በሌላ መንገድ ግን የሚወጣ እርሱ ሌባ ወንበዴ ነው። በበሩ የሚገባ ግን የበጎች እረኛ ነው። ለእርሱ በረኛው ይከፍትለታል፣ በጎቹም ድምፁን ይሰሙታል። የራሱንም በጎች በየስማቸው ጠርቶ ይወስዳቸዋል። የራሱንም ሁሉ ካወጣ በኋላ በፊታቸው ይሄዳል። በጎቹም ድምፁን ያውቃሉና ይከተሉታል። ከሌላው ግን ይሸሻሉ እንጂ አይከተሉትም፣ የሌሎችን ድምፅ አያውቁምና እንደሚል ቅዱስ ቃሉ እኛም ከኃጢአት ከክፋት እየሸሸን መልካም እረኛችንን መከተል ይገባናል። ክርስቶስ በወንጌሉ እውነት እውነት እላችኋለሁ እኔ በጎች በር ነኝ። ከኔ በፊት የመጡ ብዙ ሌቦችና ወንበዴዎች ናቸው፣ ዳሩ ግን በጎቹ አልሰሟቸውም። በሩ እኔ ነኝ። በእኔ የሚገባ ቢኖር ይድናል፣ ይገባልም ይወጣልም መሰማሪያም ያገኛል። ሌባው ሊያርድ ሊሰርቅ ሊያጠፋም እንጂ ስለ ሌላ አይመጣም። እኔ ሕይወት እንዲሆናችሁ እንዲበዛላችሁ መጣሁ። መልካም እረኛ እኔ ነኝ። መልካም እረኛ ነፍሱን ስለ በጎቹ ያኖራል። እረኛም ያልሆነ በጎቹን የእርሱ ያልሆኑትም ሙያተኛ ግን ተኩላ ሲመጣ ባየ ጊዜ በጎቹን ትቶ ይሸሻል። ተኩላም ይነጥቃቸዋል፣ በጎቹንም ይበትናቸዋል። ሙያተኛ ስለሆነም ለበጎቹ ስለማይገደው ሙያተኛው ይሸሻል። መልካም እረኛ እኔ ነኝ። አብም እንደሚያውቀኝ እኔም አብን እንደማውቀው የራሴን በጎች አውቃለሁ፣ የራሴንም በጎች ያውቁኛል። ነፍሴንም ስለ በጎቹ አኖራለሁ። ከዚህም በረት ያልሆኑ ሌሎች በጎች አሉኝ፣ እነርሱን ደግሞ ላመጣ ይገባኛል። ድምፄንም ይሰማሉ፣ አንድም መንጋ ይሆናሉ ብሎናልና አንድነትን አጥብቀን እየያዝን መልካም እረኛ የሚሆን ቸሩ አምላካችንን እየተከተልን ንስሐ ገብተን እንኑር እያልን እኛም መርሃ ግብራችንን በዚሁ አበቃን። አምላካችን እግዚአብሔር ለሀገራችንና ለቤተ ክርስቲያናችን ሰላም አንድነትን ይስጥ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። ቃል ሚዲያ።